የግብፁ ፕሬዚዳንት አብዱልፈታህ አልሲሲ ወደ 4 ኪሎ ደብዳቤ ልከዋል። ይህን ደብዳቤ ይዘው የመጡት ደግሞ ከሰሞኑ ካይሮ ሲመላለሱ የነበሩትና ለሁለተኛው የተባበሩት መንግስታት የምግብ ስርዓቶች ጉባኤ አዲስ አበባ የገቡት የሶማሊያ ፕሬዝዳንት ሐሰን ሼክ መሐመድ ናቸው። የአልሲሲ ደብዳቤ የእንደራደር ይዘት ያለው መልእክት እንዳለው የሶማሊያው ተነባቢ ዘ ዴይሊ ሶማሊያ ባሰራጨው መረጃ ለመመልከት ችለናል። ይህ የአልሲሲ የእንደራደር ደብዳቤ የመጣው ኢትዮጵያ፣ ግብፅና ሱዳን የሶስትዮሽ ድርድሩን ካቆሙ በኋላ ለመጀመሪያ ጊዜ ነው። አልሲሲ ለአብይ አህመድ የላኩት የደብዳቤው ይዘት ምን ይመስላል የሚለውን መረጃ እናስደምጣችኋለን። ከዚህ ባሻገር ደብዳቤውን ይዘው የመጡት የሶማሊያ ፕሬዝዳንት ሐሰን ሼክ መሐመድ አኩርፈው በመጨረሻው ቀን ፎቶ ላይ ሳይሳተፉ እንደቀሩ ጋርዌ ኦንላይን ዘግቧል። በምስሉ ላይ እንደምትመለከቱት በጉባኤው የመጨረሻ ቀን ላይ ሁሉም ባለስልጣናት ተሰብስበው ፎቶ ሲነሱ ሐሰን ሼክ መሐመድ ግን አልነበሩም። በዚህም ፕሬዝዳንቱ ለራሳቸው ጉዳይ ጠቅላይ ሚኒስትር አብይ አህመድን ለማሳመን ያደረጉት ጥረት ሳይሳካላቸው ቀርቶ እንደሆነ ዘገባው አካቷል። ለመሆኑ በምን ጉዳይ ላይ ይሆን ጠቅላይ ሚኒስትሩን ለማሳመን ፈልገው የነበሩት የሚለውን በዛሬው ዘገባችን አካተናል። በእርግጥ ሐሰን ሼክ መሐመድ አኩርፈው ስብሰባ ሳይጨርሱ ሲመለሱ ይህ የመጀመሪያቸው አይደለም። ከዚህ በፊት በአፍሪካ ህብረት ስብሰባ ላይ ጠባቂዎቼ ለምን መሳሪያ ይዘው ወደ አዳራሽ አልገቡም ብለው አስቂኝ ክስ ማቅረባቸው ይታወሳል። የሆነ ሆኖ ሐሰን ሼክ መሐመድ አኮረፉበት የተባለውን ጉዳይ ከሶማሊያው ጋርዌ ኦንላይን ባገኘነው መረጃ መሰረት እናደርሳችኋለን። ከዚህ ባሻገር የግብፅ ሚዲያዎች የሚይዙት የሚጨብጡትን ነገር ስላሳጣቸው አንድ መረጃ እንጨምርላችኋለን። ኢትዮጵያ በአባይ ግድብ ዙሪያ ሌላ ሁለተኛ ግድብ ልትገነባ ነው። ይህ የግድብ ፕሮጀክት መንደባይ ይሰኛል። ይህ የመንደባይ ፕሮጀክት ከህዳሴው ፕሮጀክት ጋር ሲነጻጸር አነስ ያለ ፕሮጀክት ሲሆን ለኤሌክትሪክ ማመንጫነትና ለመስኖ የሚሆን ነው። ጠቅላይ ሚኒስትር አብይ አህመድ በፓርላማ ላይ በህዳሴው ግድብ ዙሪያ እስከ 100 የሚደርሱ ትላልቅና ትናንሽ ግድቦች ይሰራሉ ማለታቸው ይታወሳል። ታዲያ ይህንኑ የጠቅላይ ሚኒስትሩን ሀሳብ በ12 ቁጥር ሚስማር መትተው ያረጋገጡት ደግሞ የታላቁ የኢትዮጵያ ህዳሴ ግድብ ህዝባዊ ተሳትፎ ማስተባበሪያ ጽሕፈት ቤት ዋና ዳይሬክተር ዶክተር አረጋዊ በርሄ ናቸው። ዶክተሩ በሰጡት መግለጫ መንገዳችን በህዳሴ ግድብ ላይ የሚቆም አይደለም፣ ሌሎች ግድቦችም ይኖራሉ ሲሉ ተደምጠዋል። በዚህም ይህ ሁለተኛው ግድብ 1620 ሜጋዋት የሚያመነጨውና በአሜሪካ ተነድፎ ለኢትዮጵያ የተረከበው መንደባይ እንደሚሆን ተገምቷል። ይህንኑ የሰሙት የግብፅ ባለስልጣናትና ፖለቲከኞች ታዲያ የሚይዙት የሚጨብጡት አጥተዋል። የህዳሴው ሲገርመን ደሞ ሌላ እያሉ እየጮሁ ይገኛል። ስለ ግድቡና ስለ ግብጾች አቤቱታ ከግብፁ ዘ ኢጅፕት ኢንዲፔንደንት ባገኘነው መረጃ መሰረት እናደርሳችኋለን። እናንተ ብቻ ቻናላችንን subscribe እንድታደርጉ በአክብሮት እንጠይቃለን። አብራችሁን ቆዩ።
ስራዎትን በተሻለ ጥራትና ቅልጥፍና ከቤትዎ ሆነው የሚያከናውኑበት ማሽን ያስፈልጎታል? ለፍላጎቶ ኤሌጋንት ማሽነሪ ያለለው። በአነስተኛ ገንዘብ ጀምረው ውጤታማ የሚሆኑበት ማሽኖች እኛ ጋር ያገኛሉ። የደረቅና ፈሳሽ ሳሙና ማምረቻ ማሽን፣ የለውዝ ቅቤ ማምረቻ ማሽን፣ የጨውና ቅመማ ቅመም መፍጫ ማሽን፣ የመኖ ማቀነባበሪያ ማሽን፣ የፕላስቲክ መፍጫና መጨፍለቂያ ማሽን፣ የቡና ማሽን፣ የልብስ ማጠቢያ ማሽን፣ የሻማና የጧፍ ማምረቻ ማሽን፣ የሽንኩርት መፍጫና ገብስ መፈተጊያ ማሽንን ጨምሮ ዘመናዊ የአረቄ ማውጫ ማሽኖችን በተመጣጣኝ ዋጋ አቅርበንልዎታል። ምርቶቻችንን ከሙሉ ዋስትናና የአመራረት ስልጠና እንዲሁም የጥሬ ዕቃ አቅርቦት ጋር ያገኛሉ። አድራሻችን አዲስ አበባ የሳሪሱ ሀና ማርያም ኪዳነ ምሕረት ጸበል ብርሃን ባንክ ፊት ለፊት ያገኙናል። ለበለጠ መረጃ በ0923 23 23 84 አሊያም በ0922 45 35 71 ላይ ይደውሉልን። ኤሌጋንት ማሽነሪ ለእርስዎ።
ወንድሜ ሐሰን ሼክ መሐመድ፣ ኢትዮጵያ በክብር በምታስተናግደው የሁለተኛው የተባበሩት መንግስታት የምግብ ስርዓቶች ጉባኤ አስቀድሞ እንኳን ደህና መጡ። ኢትዮጵያና ሶማሊያ ጥልቅ መሰረት ያለው ታሪካዊ፣ ባህላዊና ዲፕሎማሲያዊ ትስስርን ይጋራሉ። ይህን ትስስር ይበልጥ ለማጠናከር መስራታችንን እንቀጥላለን። ይህ ንግግር ጠቅላይ ሚኒስትር አብይ አህመድ የሶማሊያን ፕሬዝዳንት በተቀበሉበት ዕለት በይፋዊ የማኅበራዊ ትስስር ገጻቸው ያሰፈሩት አጭር መልእክት ነው። ታዲያ ከጉባኤው ጎን ለጎን የሶማሊያ ፕሬዝዳንት ሐሰን ሼክ መሐመድና የኢትዮጵያው ጠቅላይ ሚኒስትር አብይ አህመድ በሁለቱ ሀገራት ግንኙነትና በቀጠናው ሁኔታ ላይ ተወያይተዋል። ከደህንነት ኃላፊያቸው መሐመድ ሳላድ ጋር አዲስ አበባ የተገኙት ሐሰን ሼክ መሐመድ ከውይይታቸው በኋላ ከካይሮ ይዘው የመጡትን ደብዳቤ ለጠቅላይ ሚኒስትር አብይ አህመድ ሰጥተዋል። ደብዳቤው የንደራደር ይዘት ያለው መሆኑን ዘ ዴይሊ ሶማሊያ አስነብበዋል። በዚህም በተጠናቀቀው በህዳሴው ግድብ ዙሪያ ላይ ስላሉ መስፈርቶች እንዲወያዩ የሚጋብዝ ደብዳቤ መሆኑ ተገልጿል። ይህ ደብዳቤ የተላከውም ከተቋረጠው የሶስትዮሽ ንግግር በኋላ ለመጀመሪያ ጊዜ ሆኗል። ከዚህ ባሻገር የሶማሊያ ፕሬዝዳንት በሁለቱ ሀገራት መካከል ያሉትን መሪዎች ለማቀራረብ እሰራለሁ ማለታቸው በዘገባው ተካቷል። ነገር ግን ከአልሲሲ በመጣው ደብዳቤ ዙሪያ የጠቅላይ ሚኒስትሩ ምላሽ ምን እንደሆነ የተገለጸ ነገር የለም። ከዚሁ መረጃ ሳንወጣ ታዲያ ሐሰን ሼክ መሐመድ ለራሳቸው አንድ ጉዳይም ጠቅላይ ሚኒስትሩን አነጋግረዋል። ነገር ግን በጉዳዩ ላይ ለማሳመን ያደረጉት ጥረት አልተሳካም። በዚህም ሐሰን ሼክ መሐመድ ፎቶ አልነሳም ብለው አኩርፈው ቀርተዋል። የሶማሊያው ጋርዌ ኦንላይን ምንጮቹን ጠቅሶ እንደዘገበው ሶማሊያ ከሰሞኑ ውጊያ ጋር በተያያዘ ለገባችበት አጣብቂኝ መፍትሄ ይሆናል ብለው ያሰቡትን ጉዳይ ነበር ለአብይ ያነሱት። በዚህም የኢትዮጵያና ሶማሊያ ድንበር ላይ በምትገኘው ዶሎ በምትባለው ስትራቴጂካዊ ከተማ ላይ የሶማሊያን ጦር ለማስፈር ጠቅላይ ሚኒስትር አብይ አህመድን ለማግባባት ሞክረዋል። ጥያቄው የሶማሊያው መንግስት በባላዳ ውስጥ ወታደሮቹን ለማዝመት የያዘው ሰፊ የእቅድ አካል ነበር። ነገር ግን ከኢትዮጵያ በኩል መደበኛ ምላሽ ሳያገኝ ንግግሩ መጠናቀቁን ጋርዌ ኦንላይን ዘግቧል። ጠቅላይ ሚኒስትሩ የመረጡት ዝምታም በቤተ መንግስት በነበሩት የሶማሊያ ዲፕሎማቶች ፊት ላይ የሚታይ ንዴት መኖሩን ዘገባው ጨምሮ ገልጿል። በእርግጥ ሐሰን ሼክ መሐመድ አዲስ አበባ መጥተው አኩርፎ ሲመለሱ ይህ የመጀመሪያቸው አይደለም። ከዚህ በፊት የሶማሊያ ፕሬዝዳንት ለአፍሪካ ህብረት ስብሰባ ወደ ኢትዮጵያ መጥተው በነበረበት ወቅት ካረፍኩበት ሆቴል እንዳልወጣ የኢትዮጵያ መንግስት የጸጥታ ኃይሎች መንገድ ዘጉብኝ። በኋላም ከሌላ ፕሬዝዳንት ጋር ወይም ከጅቡቲው ፕሬዝዳንት ኢስማኤል ኦማር ጌሌ ጋር ሆነን ወደ ጉባኤው ልንገባ ስንል የኢትዮጵያ መንግስት የጸጥታ ኃይሎች ክልከላ አደረጉብን የሚል ክስ አሰምተው እንደነበር ይታወሳል። ታዲያ አምባሳደር መለስ ዓለም በወቅቱ ለሶማሊያ ፕሬዝዳንት ክስ በሰጡት ምላሽ እንደ አስተናጋጅ ሀገር ኢትዮጵያ የሁሉንም ሀገራትና መንግስታት መሪዎችን በቆይታቸው ደህንነታቸውን የመጠበቅ ኃላፊነት አለባት። ይሁን እንጂ የሶማሊያ ፕሬዝዳንት በመንግስት የተመደቡላቸውን የጸጥታ አካላት አንቀበልም ብለው እንደነበር አይዘነጋም። ይህ አሰራር በመላው ዓለም የተለመደ ነው። በሶማሊያ ልዑክ በኩል የሆነው ከዚህ ተቃራኒ ነው። ኢትዮጵያ መንግስት ለአፍሪካ ህብረት ስብሰባ ለመጡ ሁሉም ሀገራትና መንግስታት መሪዎች ያደረገውን የክብር አቀባበል ለሶማሊያ ፕሬዝዳንትም አድርጓል። ከዚህ በላይ ግን የሶማሊያ ልዑክ የደህንነት አባላት የጦር መሳሪያ ታጥቀው ወደ አፍሪካ ህብረት ለመግባት ሲሞክሩ በህብረቱ የጸጥታ አካላት ተከልክለዋል ነበር ያሉት አምባሳደር መለስ ዓለም። ይህም የህብረቱን የጸጥታ አካላት የሚመለከት እንጂ ከኢትዮጵያ መንግስት ጋር የሚያገናኘው ነገር የለም። የኢትዮጵያ መንግስትም ከህብረቱ ቅጥር ግቢ ደህንነታቸውን ከማስጠበቅ ውጪ በህብረቱ ቅጥር ግቢ እንዳይገቡ የመከልከል ኃላፊነት የለውም ነበር ያሉት። በሶማሊያ በኩል የተሰጠው መግለጫ በሌሎች የህብረቱ ተሳታፊ ሀገራት መሪዎች ጭምር ተቀባይነት ያላገኘና የተሳሳተ እንደነበር የሚታወስ ነው። ሌላኛው አበይት ጉዳያችን ግብፅና ግድባችንን የተመለከተ ይሆናል። እንደሚታወቀው ኢትዮጵያ በመስከረም ወር መጨረሻ ታላቁን የህዳሴ ግድብ ለማስመረቅ ትልቅ ሽር ጉድ ላይ ትገኛለች። እስካሁን ለእንግዶች የጥሪ ካርድ መላክ እንደጀመረችም የሚወጡ ዘገባዎች እያሳዩ ይገኛል። ነገር ግን ከዚህ የምርቃት ሽር ጉድ ጎን ለጎን ሌላ መረጃ ተሰምቷል። ኢትዮጵያ ሁለተኛ ግድብ በዛው በአባይ ዙሪያ ልታስገነባ ነው። የግብፁ ዘ ኢጅፕት ኢንዲፔንደንት ይዞት በወጣው መረጃ የህዳሴው ሲገርበን ደግሞ ሌላ ግድብ ይዘት ያለው ጽሑፍ አስነብቧል። ይህ በአባይ ዙሪያ የሚገነባው ግድብ መንደባይ ይሰኛል። ከህዳሴው ፕሮጀክት ጋር ሲነጻጸር አነስ ያለ ፕሮጀክት ሲሆን ለኤሌክትሪክ ማመንጫነትና ለመስኖ የሚሆን ነው። የዚህ ግድብ ጥናት የተካሄደው በአፄ ኃይለሥላሴ ዘመነ መንግስት ከአሜሪካ በመጡ አጥኚዎች ነበር። እንደሚታወቀው የአሜሪካ መንግስት ለኢትዮጵያ አራት ግድብ ፕሮጀክቶችን ቀርጾ አስረክቧል። በቀዝቃዛው ጦርነት ወቅት ግብፅ የአስዋን ግድብን ለመገንባት ከሶቪየት ብር ተቀብላ የጀመረች ሲሆን አሜሪካ ለእሷ አጸፋ በሚመስል መልኩ ነበር እነዚህን አራት ፕሮጀክቶች አጥንታ ያስረከበችው። አራቱ ፕሮጀክቶች 1350 ሜጋዋት የሚያመነጨው ካራዶቢክ ግድብ፣ 1200 ሜጋዋት የሚያመነጨው ማቤል ግድብ፣ 1620 ሜጋዋት የሚያመነጨው መንዲያ ግድብና ቦርደር ዳም የተሰኘው አሁን ህዳሴ ግድብ ብለን የጨረስነው ፕሮጀክቶች ነበር አሜሪካ ያስረከበችን። አሜሪካ በፈረንጆቹ 1964 አጥንታ የሰጠችው ቢሆንም በወቅቱ አቅም ያልነበረው የኢትዮጵያ መንግስት ፕሮጀክቱን ታቅፎ ይዞ ቆይቷል። ነገር ግን አሁን ቀስ በቀስ መሰራት ጀምረዋል። ታዲያ ይህን የሰሙት ዘ ኢጅፕት ኢንዲፔንደንት አይነት የግብፅ ሚዲያዎች ኢትዮጵያ ከሰሞኑ ሁለተኛ ግድብ በአባይ ዙሪያ ልትጀምር ነው እያሉ እየዘገቡ ይገኛል። ኢትዮጵያ የታላቁ ህዳሴን ግድብን ለማስመረቅ በዝግጅት ላይ ያለች በሚገኝበት በዚህ ሰዓት ሌላ የግድብ ፕሮጀክት መነገሩ ግብፃውያንን አስቆጥቷል። በእርግጥ የዚህ ግድብ ይፋዊ የሚጀመርበት ቀን በቁርጥ ባይታወቅም በቅርብ ጊዜ ውስጥ ይሆናል ተብሎ ግን አይጠበቅም። ወደ መጨረሻው መረጃችን እናምራ።
ግብጽ የአባይን ውሃ ወደ ጋዛ ልትልክ መሆኑ ታውቋል። የቱርኩ ዝነኛ ሚዲያ አናዶሉ ይዞት በወጣው በዚህ መረጃ ግብጽ የተወሰነ የአባይን ውሃ ወደ ጋዛ ልትልክ ከተባበሩት አረብ ኤሚሬትና እስራኤል ጋር ከስምምነት እንደደረሰ ይዘግቧል። በዘገባው ግብጽ ከምትጠቀመው ውሃ ውስጥ የተወሰነውን የተጣራ ውሃ አልማሲ ወደ ተባለ ወደ ጋዛ መንደር ለማሻገር በትብብር እየሰራች እንደሆነ ታውቋል። ውሃ አቅራቢዋ ግብጽ ስትሆን ወደ ጋዛ የሚወስደውን ግዙፍ የውሃ አስተላላፊ ቱቦ የምትሰራው ደግሞ የተባበሩት አረብ ኤሚሬትስ ናት። ከብዙ ንግግር በኋላ ደግሞ ፍቃድ ሰጪ እስራኤል ሆናለች። ሆኖም የአባይ ውሃ ተፋሰስ ሀገራት ስለዚህ ጉዳይ የተጠየቁት ነገር አለመኖሩ አስገራሚው ነገር ሆኖ ቀርቧል። ውሃውን ከተፋሰሱ ሀገራት ውጪ የማሻገር ሂደት ሲጀመር እንዴት ግብጽ ከዘጠኙ ተፋሰሱ ሀገራት ጋር ውይይት አታደርግም? ይህ እኮ ሕግ አይደለም የሚል ጥያቄ ተነስቶባታል። ነገር ግን አንዳንድ የሚወጡ መረጃዎች እንደሚያሳዩት ከሆነ ደግሞ ኢትዮጵያ ይህን ፕሮጀክት ደግፋለች የሚል ነገር አለ። በዚህም ይህ ፕሮጀክት በግብፅና በኢትዮጵያ መካከል ያለውን የሻከረ ግንኙነት ሊያላላው ይችላል የሚሉ አስተያየቶችም በስፋት እየተሰጡበት ነው። የሆነ ሆኖ አባይ በረጅም የማስተላለፊያ tunnel ወይም ቱቦ ውሃ ለተጠሙት ጋዛ ሊደርስ መሆኑ ታውቋል። እስራኤል እንደ እንግሊዝና ፈረንሳይ ባሉ አውሮፓውያን ብሎም በአሜሪካ ጫና ከተደረገባት ወዲህ ለጋዛ የሚደረገውን የምግብ፣ የውሃና የሕክምና ድጋፍ መፍቀዷ ይታወሳል። ታዲያውን ይህ የአባይ ውሃ ወደ ጋዛ የሚሄደው የዚህ ፍቃድ አንዱ አካል ነው ተብሎ ተነግሮለታል። የተከበራችሁ የገበያ ሚዲያ ቤተሰቦቻችን፣ ለዛሬ ያቀረብንላችሁ መረጃ ይህንን ይመስል ነበር። እንግዲህ የታላቁ ህዳሴ ግድባችን የመመረቂያ ቀን እየተቃረበ ይገኛል። ከዚሁ ጋር ተያይዞ ስለ ምርቃቱ እንዲሁም ስለ ባህር በር ጥያቄያችን የሚነሱ አዳዲስ መረጃዎች የሚኖሩ ከሆነ ወደ እናንተ የምናደርስ ሲሆን እናንተ ብቻ ቻናላችንን subscribe፣ ይህን ቪዲዮ ደግሞ like እንድታደርጉ በአክብሮት እንጠይቃለን። ሰላም።
ስራዎትን በተሻለ ጥራትና ቅልጥፍና ከቤትዎ ሆነው የሚያከናውኑበት ማሽን ያስፈልጎታል? ለፍላጎቶ ኤሌጋንት ማሽነሪ ያለለው። በአነስተኛ ገንዘብ ጀምረው ውጤታማ የሚሆኑበት ማሽኖች እኛ ጋር ያገኛሉ። የደረቅና ፈሳሽ ሳሙና ማምረቻ ማሽን፣ የለውዝ ቅቤ ማምረቻ ማሽን፣ የጨውና ቅመማ ቅመም መፍጫ ማሽን፣ የመኖ ማቀነባበሪያ ማሽን፣ የፕላስቲክ መፍጫና መጨፍለቂያ ማሽን፣ የቡና ማሽን፣ የልብስ ማጠቢያ ማሽን፣ የሻማና የጧፍ ማምረቻ ማሽን፣ የሽንኩርት መፍጫና ገብስ መፈተጊያ ማሽንን ጨምሮ ዘመናዊ የአረቄ ማውጫ ማሽኖችን በተመጣጣኝ ዋጋ አቅርበንልዎታል። ምርቶቻችንን ከሙሉ ዋስትናና የአመራረት ስልጠና እንዲሁም የጥሬ ዕቃ አቅርቦት ጋር ያገኛሉ። አድራሻችን አዲስ አበባ የሳሪሱ ሀና ማርያም ኪዳነ ምሕረት ጸበል ብርሃን ባንክ ፊት ለፊት ያገኙናል። ለበለጠ መረጃ በ0923 23 23 84 አሊያም በ0922 45 35 71 ላይ ይደውሉልን። ኤሌጋንት ማሽነሪ ለእርስዎ።